ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 9 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን ከፍኖተ ዲሞክራሲ ዝግጅት ክፍል የቀረቡ የተለያዩ ሀተታዎችን እናቀርባለን። በቅድሚያ አሮጌ መጥረጊያ ቤት አያጸዳም በሚል ርዕስ የቀረበ ሲሆን በማስከተል ህዝባዊው ትግል የማያቋርጥ ሂደት ነው በሚል ርዕስ የቀረበ ነው። በመጨረሻም በአእምሮ በለጠ ወያኔ ምን አጠፋ ለሚሉ መልሱ ኢትዮጵያዊነት በሚል ርዕስ በቀረበው ጽሑፍ የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። ከጥቂት ቀናት በፊት የወያኔ አገዛዝ የተወሰኑ የፖለቲካ ድርጅቶች አባላትን ለመፍታት መወሰኑን ባስታወቀው መሰረት ዶክተር መረራ ጉዲናን ጨምሮ 115 እስረኞች በዛሬው ቀን የተለቀቁ መሆናቸው ታውቋል። የሌሎች እስረኞች የስም ዝርዝር ይህ ዜና እስከሚጠናቀርበት ድረስ ያልደረሰ ሲሆን ከ115 ውስጥ የአቶ በቀለ ገርባ ስም የሌለበት መሆኑን ጠበቃቸው ቀደም ብለው ተናግረዋል። ዶክተር መረራ ጉዲና ከእስር ሲፈቱ የወያኔ ዜና ተቋም ላቀረበላቸው ጥያቄ በሰጡት መልስ መንግስት ሰፊ ድጋፍ ካላቸው የፖለቲካ ኃይሎች ጋር ሀቀኛ ድርድር በማድረግ ሁላችንንም በኩል የምታስተናግድ ዴሞክራሲያዊት ኢትዮጵያ እንድትፈጠር ቢያደርግ መልካም ነው ብለዋል በማለት ወያኔ በባለቤትነት የሚያዘው የፋና የዜና ተቋም ገልጿል። አዲስ አበባ የሚገኘው የአሜሪካ ኤምባሲም የተወሰኑ እስረኞች መፈታታቸው የሚያበረታታ ነው በማለት ማክሰኞ ጥር 8 ባሰራጨው መግለጫ አስታውቋል። የዜጎች መፈታት ለእነሱም ሆነ ለቤተሰቦቻቸው እንዲሁም ለሁሉም ኢትዮጵያዊ ትልቅ የምስራች መሆኑ ሲነገር ይህ የሕዝብ ትግል ውጤት መሆኑ ሊሰመርበት ይገባል ተብሏል። በኢትዮጵያ ውስጥ ላለፉት 25 ዓመታት የወያኔ አገዛዝ በተለያዩ እስር ቤቶች አጉሮ የሚያሰቃያቸው ዜጎች ቁጥር በአስር ሺዎች የሚቆጠር ሲሆን የታሰሩት ሁሉ እስኪፈቱ ድረስ ትግልን ማፋፋም፣ ተመሳሳይ የዜጎች የጅምላ እስር እንዳይደገም የሕዝብ መብት የሚከበርበትና የሚጠበቅበት ሕግ እንጂ ማንም የበላይ የማይሆንበት ዴሞክራሲያዊ ስርዓት እውን እስኪሆን ትግሉን ማብረድ አስፈላጊም ጠቃሚም አይደለም ተብሏል። በተያያዘ ዜና ድንበር የለሽ የጋዜጠኞች ድርጅት ሶስት ጋዜጠኞች እስክንድር ነጋ፣ ውብሸት ታየና ዘላለም ወርቅአገኘሁ በሚፈቱት ዝርዝር ውስጥ እንዲካተቱ ለወያኔ አገዛዝ ጥሪ ያስተላለፈ መሆኑም ተዘግቧል። ረቡዕ ጥር 9 ቀን በምዕራብ ሐረርጌ በአስበ ተፈሪ ወጣቶች ከፍተኛ የተቃውሞ ሰልፍ አድርገዋል። ሰልፈኞቹ የተለያዩ ወያኔ የሚያወግዙ መፈክሮችን የያዙ ሲሆን ከጸጥታ ኃይሎች የተሰነዘረ ጥቃት ወይም ግጭት ያልነበረ መሆኑ ተነግሯል። የወያኔው ጠቅላይ ሚኒስትር ተብዬ ከግብጽ ባለስልጣኖች ጋር ለመነጋገር ወደ ካይሮ የሄደ መሆኑ ታውቋል። ቀደም ብሎ ሊደረግ ታቅዶ የነበረው የኃይለ ማርያም ጉብኝት በተደጋጋሚ መሰረዙና ባለፈው እሁድም ሊካሄድ ታቅዶ የነበረው ባልታወቀ ምክንያት የተቋረጠ መሆኑ ታውቋል። የግብጽና የወያኔ አገዛዝ የውጭ ጉዳይ ሚኒስትሮች ቀደም ብሎ ባለፉት 2 ቀናት መወያየታቸው የተነገረ ቢሆንም ኃይለ ማርያም በግብጽ ቆይታው በምን ምን ጉዳዮች ላይ እንደሚወያይና በምን ጉዳዮች ላይ ስምምነት ለመድረስ እንደታቀደ ግልጽ አይደለም ተብሏል። ሐሙስ ጥር 10 ቀን ከፕሬዝዳንት አይሲስ ጋር ይነጋገራል ተብሎ ይጠበቃል። የዳቦ ዋጋ በእጥፍ መጨመሩንና የኑሮ ውድነቱ ከፍተኛ መሆኑን በመቃወም በሱዳን የሚካሄደው የተቃውሞ ሰልፍ አሁንም እንደቀጠለ መሆኑ ታውቋል። ማክሰኞ በዋና ከተማው በካርቱም በሱዳን ኮሚኒስት ፓርቲ ጥሪ መሰረት በፕሬዝዳንቱ ቤተ መንግስት አጠገብ ከፍተኛ የተቃውሞ ሰልፍ የተደረገ ሲሆን ዛሬም የዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው በመውጣት ሰልፉን ተቀላቅለዋል። በዛሬው ዕለት የበሽር የጸጥታ ኃይሎች የኮሚኒስት ፓርቲ መሪ የሆኑትን ግለሰብ ከቤታቸው አስረው የወሰዷቸው መሆኑ ታውቋል። የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦቢያንጋ ንጊዮማ ለፈረንሳይ 24 ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ከተቃዋሚ ክፍሎች ግንባር ቀደም ታጋይ የነበሩት ሰው በእስር ቤት መሞታቸውን አምነው የሞቱት ግብረ ስየል ተፈጽሞባቸው ነው የሚለውን የተቃዋሚዎች ክስ ውድቅ ያደረጉት መሆኑንም ታውቋል። ፕሬዚዳንቱ ይህን ከመግለጻቸው ከአንድ ቀን በፊት Citizens for Innovation በሚል ስም የሚጠራው የተቃዋሚ ፓርቲ የንጊዮማ መንግስት ከ200 በላይ የሚሆኑ የድርጅቱን አባላት ያሰረ መሆኑንና እነዚህም ውስጥ ሳንቲያጎ አቢኤላ የተባሉት የ41 ዓመት ጎልማሳ ታጋይ በእስር ቤት በተደረገባቸው የማሰቃያ ምርመራ ሕይወታቸው የጠፋ መሆኑን ይፋ አድርገው ነበር። ፕሬዚደንቱ ለቴሌቪዥን ጣቢያው በሰጡት መግለጫ ግለሰቡ የሞቱት በሕመም ምክንያት መሆኑን የገለጹ ከመሆናቸውም በላይ የታሰሩት ሰዎች ከ20 እንደማይበልጡ ጠቁመው ጉዳያቸው ተጣርቶ እንደሚፈቱም ተናግረዋል። ኢኳቶሪያል ጊኒ ከፍተኛ የነዳጅ ክምችት ያላት ሀብታም አገር ብትሆንም 1.2 ሚሊዮን የሆነው አብዛኛው ሕዝቧ በድህነት የሚኖር መሆኑ ይነገራል። የናይጄሪያ ወታደራዊ ተቋም የቦኮ ሐራም ደጋፊዎችና ተባባሪዎች ናቸው በሚል ጥርጣሬ ከአንድ ዓመት በላይ አስሮ ያቆያቸውን 244 ናይጄሪያውያንን የለቀቀ መሆኑን አስታውቋል። ከተለቀቁት መካከል 115 የሚሆኑት ወንዶች ሲሆኑ 56 ሴቶችና 19 ወጣቶች እንዲሁም 51 ልጆች ናቸው። ባለፉት ጥቂት ዓመታት የናይጄሪያ መንግስት የቦኮ ሐራም አባላትና ደጋፊዎች ናቸው ያላቸውን በሺህ የሚቆጠሩ ሰዎች አስሮ በተጨናነቁ እስር ቤቶች ውስጥ ማገቱ ይታወቃል። ሰዎቹ የተፈቱት የቦኮ ሐራም መሪ አቡበከር ሼጋው እስካሁን የለቀቃቸው የቺቦክ ልጃገረዶች እንደማይፈቱ የቪዲዮ መልእክት ባስተላለፈ በጥቂት ጊዜ ውስጥ ነው። ደቡብና ሰሜን ኮሪያ በቅርቡ ተገናኝተው ባደረጉት ንግግር በዚህ ዓመት በሴውል በሚካሄድ የክረምት ኦሊምፒክ ውድድር ተወዳዳሪዎቻቸውን ለማዋሃድና በአንድ ሰንደቅ ዓላማ ስር ለማወዳደር ወስነዋል። ውሳኔው በዓለም አቀፍ የኦሊምፒክ ኮሚቴ መጽደቅ ያለበት ቢሆንም የአሁኑ ስምምነት በሁለቱ አገሮች መካከል ያለውን የጸጥታ ውጥረት አቀዝቅዞ ወደ ሰላም ሊወስድ የሚችል ትልቅ እመርታ ነው ተብሏል። ተወዳዳሪዎችና አሰልጣኞችን እንዲሁም ጋዜጠኞችን የሚያካትተው የሰሜን ኮሪያ የኦሊምፒክ ቡድን ወደ ደቡብ ኮሪያ የሚሄድ ሲሆን ሁለቱም በተለያዩ ውድድሮች የጋራ ተወዳዳሪዎች እንደሚያቀርቡ ተስማምተዋል። ከሰሜን ኮሪያ ምን ያህል ተወዳዳሪዎች እንደሚመጡ ግን እስካሁን የተነገረ ነገር የለም። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የእናት ፍቅሯ ጠራኝ፣ የእናት ፍቅሯ ጠራኝ፣ የእናት ፍቅሯ ጠራኝ፣ የእናት ፍቅሯ ጠራኝ፣ የምስራች በሉኝ። ትቀበለኝ ስጓዝ፣ ትቀበለኝ ስጓዝ፣ ትቀበለኝ ስጓዝ፣ ትቀበለኝ ስጓዝ፣ በቄጤማው ጉዝጓዝ። ባርኮ ነው ኢትዮጵያ ጥንትም ሲፈጥራት፣ ጥንትም ሲፈጥራት፣ አይመረመሩ የእሷ ሚስጥራት፣ የእሷ ሚስጥራት። የተሰጣት ጸጋ ክብርም ያንስበታል፣ ክብርም ያንስበታል። መለኮት ካልሆነ ማን ይደርስባታል? ማን ይደርስባታል? የእናት ፍቅሯ ጠራኝ፣ የእናት ፍቅሯ ጠራኝ፣ የእናት ፍቅሯ ጠራኝ፣ የእናት ፍቅሯ ጠራኝ፣ የምስራች በሉኝ።
ሌላ ዓለም ያጣውን እኛም ጥለን ሸሸን፣ እኛም ጥለን ሸሸን። አሆ ከሀሳብ ጋር ከሆነ ነገሬ ሆይ ሲከፋኝ ባህር ተሻገሬ ከጠራኝ ሰፈሬ መንደሬ ሆይ ከበቃኝ ተሰዶ መኖሬ እንደው ኮራ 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 የሚያደርገኝ እኔ ያለ ኢትዮጵያ መመኪያ የለኝ። እንደው ዘና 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 የሚያደርገኝ እኔስ ያለ አበሻ መግቢያም አላገኝ። አየሯ ተስማሚ ወንዟ መድኃኒት ታላቅ በረከት ነው ይህ ኢትዮጵያዊነት። እንደናደጌ ለእርሷ ውለታዋን ሀገሬ ፍቅሬ ነች ሳትሰስት ውለታዋን።
አሮጌ መጥረጊያ ቤት አያጸዳም። ለዓመታት የተደመጡ የትግል መፈክሮችን ዛሬም የምናሰማቸው መለወጥ አቅቶን ሳይሆን አሁንም ዛሬም ወቅታዊና ምላሽ ያጡ በመሆናቸው ነው። ህዝባዊ መንግስት ይመስረት፣ ዴሞክራሲ አለገደብ ለጭቁኖች፣ መሬት ላራሹ፣ ሉዓላዊነት ለኢትዮጵያ፣ መብትና እኩልነት ለህዝብ፣ አገራዊ ኢኮኖሚ ይገንባ ወዘተ ከ40 በላይ ዓመታት ሲጠየቁ ቆይተው አሁንም ምላሽ አላገኙም። ስለዚህም አሁንም ዋና ሆነው መስተጋባታቸው ተገቢ ሆኖ ይገኛል። የመፈክሮችን ወሳኝነትና ወቅታዊነት ግን ክብደት ሰጥቶ መያዝ አስፈላጊ መሆኑ አከራካሪ አይደለም። ከሁኔታው ጋር የማይጣጣሙ ወይም ሊሆኑ የማይችሉ መፈክሮችን አንስቶ የህዝብን ተገቢ ትኩረት ማዛነፍ ሆነ ከንቱ ማድረግ የሚጠቅም አይሆንም። ለምሳሌ በወያኔ ላይ ማዕቀብ ሲጠራ ቆይቷል። ውጤቱ ግን ሙሉ በሙሉ አመርቂ ሆኖ አልተገኘም። የወያኔን ሸቀጥ የሚያራግፉብን ተቃሞች ላይ ማዕቀብ እናድርግባቸው ሲባል ዓመታት አልፈዋል። ግን አሁንም በእብሪት እያራገፉብን እኛም ተገኝቶ በሚል ይመስላል ገዢ ተጠቃሚ እየሆንን ነው። የአዜብ እንጀራ፣ የወያኔ ወይንና ቢራ የሚሸጡ ምግብ ቤቶች በባዕድ አገሮች ሞልተዋል። ከኬንያ እስከ አሜሪካ፣ አውስትራሊያ የምናየው አሳዛኝ ሀቅ ነው። የወያኔ አየር መንገድም ተጓዦች ሲቀንሱ ማየት አልቻልንም። ባዕዳንም ይህን አየር መንገድ እንዳይጠቀሙ ሰፊ ቅስቀሳ ማድረግ ሲቻል ሃም አልተባለም። እንዲያውም 95% የወያኔ ጠቃሚ አየር መንገድ የሆነውን የአገራችን ብሎ ለማራገብ ጥረቱ እንደቀጠለ ነው። ወያኔዎችንም በግለሰብ ደረጃ አግሉ፣ ራቁ፣ ፊት ንሱ፣ አስጨንቁ የተባለውንም ተገቢውን ጆሮ ያገኘ አይመስልም። ይህ በዚህ እንዳለ ይህ ተግባራዊ ባልሆነበት ወደ አገር ቤት ለቤተሰባችሁ ገንዘብ መላክ አቁሙ የሚለው ጥሪ ሞኝ ወርውሮ ቢስት የወጋ ይመስለዋል እያሰኘብን ነው። በእኛ በኩል የጭልፊት ሙከራ መባሉ ባይቀርም በዚህም ተላከ በዚያ በሀገር ውስጥ እስከ ጠፋ ድረስ ተጠቃሚው ያው ወያኔ መሆኑ አይቀሬ ነው። ለነገሩ ከዚህ በፊትም ለአንድ ወርም ገንዘብ መላኩን አቁሙ ተብሎ ተጠርቶ ያገኘው ሰሚ ጥቂት ነው። በስደት ያለውን ዜጋ ትተን ወደ መካከለኛው ምስራቅ የሚነጉደውን ጭቁን ወይም ሰራተኛ በዚያ ተሰቃይቶ ቤተሰብን ሊታደግ የሄደ መሆኑንም አለመርሳት ያስፈልጋል። የቆጡን አወርድ ብላ የብብቷን ጣለች እንዳይሆንብን ልናደርገው ሊሆን በምንችለው ላይ ብናተኩር የሚመረጥ ይሆናል። እስቲ በወያኔ አየር መንገድ ላይ ማዕቀብ እናድርግና አንድ ቀን በመንገድ አድረን ወይም ዘንድሮ እንደሚባለው አንድ ቀን ሰውተን እንጓዝ። ከዚህ በተያያዘ ወደ ሀገራቸው ሊገቡ የማይችሉና የተከለከሉ ወንድም እህቶች እንዳሉንም አንርሳ። እስቲ ያዜብን እንጀራ ለአፈር እንበልና የወያኔን ወይን ተብዬዎች ጉደር፣ አክሱማይት፣ ራያ ቢራ፣ ዳሸን ወዘተ በአፋችን በጉሮሯችን አናሳልፍም እንበል። የባሰው ደግሞ ከኬንያ እስከ አሜሪካ፣ አውስትራሊያ ለወያኔ ግድብ ገንዘብ ማዋጣቱን እናቁም። አሮጌ መጥረጊያ ጠቀሜታው ትንሽ ነው ስንልም ወያኔ ልምድ ሆኖበትና የተፈጠረበት ጠባይ አልፈቅድ ብሎት ነጋ ጠባ ያው ያሰለቸንን ተንኮል ሲያጠነጥን ቢገኝም በሕዝብ በኩል አዳዲስ የትግል ስልቶችን በስራ ላይ ማዋል አስፈላጊ ነው። ዘመን ስለተቀየረ ትግል የተባለውም ይቁም ማለት ሳይሆን የትግል ስልትና አካሄድ ላይ ግን ዘመኑ የሚጠይቀውን ለውጥ ማድረጉ ወሳኝ ይሆናል። ከዚህ በተያያዘ አንዳንዶች የትጥቅ ትግል ዘመኑ አልፎበታል ማለታቸውን እንሰማለን። አንዳንዶች ጽንፈኞች ደግሞ አሜሪካ አይፈቅድምና አያዋጣም የሚሉም አሉ። ከንቱ ልፈፋና አቋም። በዓለማችን አሁንም ትጥቅ ትግል የለውጥ መሳሪያና መንገድ መሆኑ እየታየ ነው። የሚከበረውና የሚደመጠው ሕዝብ አሜሪካ ውጭ ጉዳይ ሚኒስቴር ተሰልፎና አንዳንዴም ተንበርክኮ አትርሱን ብሎ የሚማጸነው ሳይሆን የባሩዱን ሽታ ለጠላቶቹ እስኪሰነፍጣቸው ድረስ የሚያሸታቸው ነው። ይህን ስልት አቅፎና ይዞ መታገል አሁንም ግዳጅ ሲሆን ለስልጣን ፍርፋሪ መቀራመት ያዋጣናል በሚል በሰላም ብቻ የሚሉን ይዘታቸው ምን እንደሆነ በተለይ ለእኛ ለኢትዮጵያውያን ምስጢር አይደለም። ድረገጾችና የኢንተርኔት ሚዲያ በሚባሉት ሁሉ መገልገል መስፋፋቱ ጠቃሚ መሆኑ ታይቷል። ግልጋሎቱን ለመዝጋት እነ ደብረ ጽዮንና ቻይና ሚሊዮኖች ዶላሮች የሚያወጡት አለ ምክንያት አይደለም። የባጀው የሬዲዮ ስርጭትም ከአሉባልታው ቀንሶ የወንጀለኞች መድረክ መሆኑን አቁሞ የሕዝብን አንድነትና ህብረት በሚገነባ መልኩ ድርሻውን ቢወጣ ጠቃሚነቱ ከፍ ይላል። የሙት ከተማ አድማን ጥሪ በ1997 ዓ.ም የባዕድ ቅጥረኞች የሆኑ ቢያከሽፉትም በአሁኑ የትግል ምዕራፋችን ግን በልዩ ልዩ ከተሞች ውጤትን አስገኝቷል። የወያኔና የበዝባዦችን ንብረቶች ማውደም ሊቀጥል ሊበረታታ የሚገባው የትግል መንገድ ነው። መሳሪያውም እኮ የሀገራችን ንብረት ነውና ከወያኔ ቅጥረኞች ሊቀማም ሊዘረፍም የሚችል ነው። ዝግጅት፣ ስልት፣ ድፍረት። የሕዝብ መብት የሚከበረው በራሱ በሕዝብ ትግል ነው። ማንም ባዕድ ሕዝባችንንና አገራችንን ነጻ የሚያወጣ አይሆንም። ለምሳሌ ኢሳይያስ አንቀጽ 39ን በቅርብ ንግግሩ ቢያወግዝም ግንጠላ የሚሉ ኃይሎችን አስተናግዶ ከሀገራችን የአንድነት ትግል እንቅፋቶችን አቅፎ ያለው ሻዕቢያ ራሱ ነው። ባለፉት 26 ዓመታትም ተቃዋሚዎችን ከልብ ረድቶ ውጤታማ ሊሆኑ ከሚችሉበት ደረጃ አልደረሱም ተብሎ ተብሎ የሰለቸ ነው። ይህን ብንልም እርዳታና ድጋፍን ለማግኘት መጣር አስፈላጊ መሆኑን ማቅለል ወይም መቃረን ፍላጎት የለንም፣ ስህተት ይሆናልና። ጠላት ድጋፉን እንዲቀንስ እንዲጠፋ መሟሟት ግዳጃችን ነው። ነገር ግን የውጭ ግንኙነቱ ወይም ድጋፍ የማግኘት ጥረቱ በጋራና በህብረት ለኢትዮጵያ የሚደረግ ሳይሆን ሁሉም በየፊናው ለራሱ ቡድን ድጋፍን የሚፈልግበት ነው። አልፎም ሌላውን ኢትዮጵያዊ ድርጅት ለማሳጣት፣ ለመክሰስ የርዕዮት ታፔላ እየሰጠም ለማስጠመድ እየጣረ እንዳለ መታዘባችን አልቀረም። የቆሰለ ውሻ አጥብቆ አይጮህም ነውና ታሪካቸው ቆሸሽ ያሉ ተቃዋሚዎችና ግለሰብ አገር ወዳድ ለመሆን የሚሳናቸው በዚሁ ምክንያት መሆኑ ግልጽ ነው። የኢትዮጵያ ጠላቶች እነዚህን ቡድኖችና መሰል ግለሰቦችን ወደፊት ገፍተው እነ ኢህአፓን ግን ለማግለል ሲወራጩም ቆይተዋል። አሁንም ተሰማርተዋል። ድርጅቱ ያለውን የዓለማችንን ተጨባጭ ሁኔታ ስቶ ሳይሆን የሚጠየቀው ዋጋ ማለትም ለእርዳታቸው ምላሹ ዋጋ አገርን የሚያስከዳ በመሆኑ ነው። ኢህአፓ ለኢትዮጵያ እንጂ ለድርጅታዊ ስልጣንና የበላይነት የታገለ ስላልሆነ እኔ ከተጠቀምኩ አገር ገደል ትግባ የሚለው መስመሩም መርሁም እምነቱም ከቶም ባለመሆኑ የደርግና ወያኔን ቡትቶ ካባ ሊያጠልቅ የሚጠበቅ አይሆንም። አሮጌ መጥረጊያ በሚገባ ቆሻሻን አያጸዳም። አባት አርበኞች ግን ቆራጥነትና ጽናትን ይዘው ሊታገሉ የቻሉና የሚችሉ ናቸው። ካለፈውም ከዘንድሮውም አጣቅሶና ከተጨባጭ ሁኔታው ጋር በተጣጣመ መልክ ትግልን መያዝ መቃኘት አማራጭ የለውም። ይህ ትግልም በተወሰኑ ምርጦች ራሳቸውን ልሂቅና ምሁር ብለው በሚውገረገሩና እንግሊዝኛ በሚችሉ ብቻ የሚካሄድ ሳይሆን የሰፊው ሕዝብን ሙሉ ተሳትፎ የሚጠይቅ ነው። ሀቅ ያለች በድሃ መዳፍ ግን ማን ቢያያት ተብሏል። በራሱ ጥረት ትግሉን የጀመረው ሕዝብ ትግሉን በጮሌዎቹ እንዳይቀማ ትግሉን መቀጠል፣ ማጧጧፍ፣ መደራጀትና የሚበጁትንም ድርጅቶች ማቀፍ ይኖርበታል። ሜዳው እንታገል እያሉ ጀግናው ሲዋደቅ ትችት ለሚያበዙት የሚሆን አይደለም።
ደግመን ደጋግመን እንዳየነው የአፍ ጦረኞችና የምላስ ፋኖች የትግል እንቅፋቶች ናቸው። ሁለተኛ ጥፋት ቆሞ ማንቀላፋት ተብሏልና ነቅቶ አንበላም አሁንስ ብሎ መገኘትን አገር አድን ትግሉ ይጠይቃል። ንቃት፣ ጥራት፣ ጽናት፣ አገር ወዳድነት። የምንታገለው አንዱን ዘረኛ ሰው በላ ስርዓት በሌላ ለመተካት ሳይሆን ሕዝብ የአገሩ የላቡ የመብቱ ባለቤት ለሚሆንባት ሕዝባዊት ኢትዮጵያ ነው። የሀገራችን ሰው ወገን እየተስተዋለ ብሏል። እየተስተዋለ ትግላችን ለኢትዮጵያና ለመላ ሕዝቧ ነው። ወያኔ ይውደም፣ ሕዝባዊ መንግስት ለኢትዮጵያ።
ህዝባዊ ትግል የማያቋርጥ ሂደት ነው። የኢትዮጵያ ህዝብ ትግል ረጅም ጉዞ የተጓዘ፣ ብዙም መስዋዕትነት እየተከፈለ ከዚህ የደረሰ ትግል ነው። ዛሬም ከፍተኛው መስዋዕትነት እየተከፈለበት ያለም ነው። ህዝባዊና ሀገራዊ ትግል የሚቋረጥ ሂደት አይደለም። ትግል መብት በተነፈገበት ሁኔታ ውስጥ ብቻ ሳይሆን መብት በተከበረበት ህብረተሰብና በአንጻራዊ ደረጃ አደጉ በሚባሉ ሀገሮች ውስጥ ጭምር ይካሄዳል። ከዚህ በተረፈ የመደብ ቅራኔ በተወገደበት ሁኔታ የሰው ልጅ ከተፈጥሮ ጋር ግብግቡን ይቀጥላል። ይህ መሰሉ ግብግብ ግን ተፈጥሮን በአግባቡ ይዞ ለሰው ልጆች በሚጠቅም መንገድ ለመጠቀም እንጂ በሰው ልጆች መሃል ያለውን መደባዊ ቅራኔ ለመፍታት አይደለም። ይህ እውነት ስለሆነም ነው ህዝባዊ ትግል የማያቋርጥ ሂደት ነው የሚባለው። ትግል በራሱ በጣም ውስብስብ ነው። የውስብስብነቱ ዋና መነሻ በተቃራኒዎች መሃል የሚካሄድ ከፍተኛና ዋና ቅራኔን ከዝቅተኛ ቅራኔዎች ጋር አካቶ የያዘ በመሆኑ ጭምር ነው።
ይህንን መሰል የቅራኔዎች አቀማመጥን አብጠርጥሮ አለማወቅ በቅራኔዎች አፈታት ላይ ትልቅ ተጽዕኖ ይኖረዋል። ይህ ማለትም ዋነኛው ቅራኔ በቅድሚያ ካልተፈታ ሁለተኛና ዝቅተኛ ቅራኔዎችን መፍታት ያዳግታል። ሀገራችንን እንደ ምሳሌ ስንጠቅስም ዋነኛው ቅራኔ ከወያኔ ግፈኛና ዘረኛ ገዢ ቡድን ጋር ያለው ቅራኔ ነው። የኢትዮጵያ ሕዝብ ወያኔ ይገርሰስ ብሎ ለአመጽ ሲነሳ የዚህ መሆን ዛሬ በደልና ግፍ እየፈጸመበት ካለው ወያኔያዊ አገዛዝ ለመገላገል ብቻ ሳይሆን ለሚቀጥለውም ሽግግር ሁነኛ መሰረት ለመጣል የሚቻለው በዚህ ጉዞ ውስጥ የተቃዋሚዎችን የህብረት ትግል መገንባት ሲቻል ነው። በቅርብ ጊዜ ከተለያዩ ተቃዋሚ ነን ባዮች አካባቢ እንደሚሰማው አመጹ ተዳክሟል፣ ወያኔ ተቆጣጥሮታል። ወያኔ እስርና ግድያውን የበለጠ ስላፋፋመ ህዝቡ ተስፋ የመቁረጥ ዝንባሌ እያሳየ ነው ወዘተ የሚሉት ተበራክተዋል። እነዚህም ተከፍተው መታየት ይኖርባቸዋል። የመጀመሪያዎቹ በእውነትም ወያኔ የሚጠሉ ቢሆኑም ያላቸው ንቃተ ህሊና ይህንን ሁኔታ የወያኔን የማጭበርበር ፕሮፓጋንዳ ለማየት ስላላስቻላቸው ነው። ሁለተኛዎቹ ክፍሎች ደግሞ ተማርን፣ አወቅን፣ ተመራመርን የሚሉ ቢሆኑም ሀ ለሆዳቸውና ለኢዲሞክራሲያዊ ስልጣን የሚሽቀዳደሙ፣ ለባዕዳን ጥቅምና ተልዕኮ የቆሙ፣ ወያኔን ጠግኖ በስልጣን ለማቆየት አጃቢ ለመሆን የተሰለፉ ናቸው። እነዚህኛዎቹ ለጊዜው ስልጣን ላይ አይሁኑ እንጂ ከወያኔ ባልተናነሰ ደረጃ ህዝባዊ አመጹን እየጎዱ ያሉ የውስጥ መዥገሮች፣ የብብት ስር እባቦች ናቸው። በሶስተኛዎቹ ደረጃ የሚመደቡት ባዕዳን የምዕራቡ አገሮች ናቸው። ወያኔ ስልጣን ላይ በእነሱ ድጋፍ ከወጣ ጀምሮ በመሳሪያ አቅርቦት የእሱን አፋኝና አረመኔ ፖሊሶችና የጦር ኃይሎች በማሰልጠን መጠን የለሽ የመዋለ ንዋይ አቅርቦት ሲያደርጉለት ቆይተዋል። በኢትዮጵያ ሕዝብ ላይ የፈረዱት ፍርድ በዚህ ብቻ ተወስኖ የቀረ አይደለም። በእነዚህ ሀገሮች የሚገኙ የሰብአዊ መብት ተቋሞች ጭምር በመቶ ሺህ ስለሚቆጠሩ፣ በወያኔ የተለያየ እስር ቤት ስለሚሰቃዩ፣ በወያኔ ጥይት ስለረገፉ ዜጎቻችን፣ መድረሻቸውና ደብዛቸው ስለጠፉ ወገኖቻችን፣ ከወያኔ ግፍና ግድያ ለማምለጥ በየባሩ ሰምጠው ስለቀሩ ወጣት ልጆቻችን፣ በየአረብ ሀገር በዘይት እየተቀቀሉ በካራ ስለሚታረዱ እህቶቻችን ሲያወሩም ሆነ ሲያወሱም አይሰማም። ሰው እንደ ሰብአዊነቱ በሰውነቱ መከበር እንዳለበት በየትምህርት ተቋሞቻቸው በየዩኒቨርሲቲዎቻቸው ጭምር የሚሰበክ ቢሆንም ስለ ሀገራችን ሕዝብ በወያኔ አማካኝነት መብቱ መጓደሉና መረገጡ የዜና ማሰራጫዎቻቸው ጭምር ሲተነፍሱ አይሰማም፣ መንግስቶቻቸውም ጭምር። በምዕራብ አገሮች እየተደገፈ ዳር የደረሰ ህዝባዊ አመጽ የተሳካበት ዴሞክራሲ እውን ሆኖ የታየበት የታሪክ ዘመን እስካሁን አልታየም። የአረብ አገሮችን የቅርብ ጊዜ አመጽ እንዴት እንዳሰናከሉት፣ የላቲን አሜሪካን የግራ አመጽና እንቅስቃሴ እንዴት እንዳከሸፉት፣ የእምዬ አፍሪካን አገሮች በአምባገነን ገዢዎች እንዴት እንዳጥለቀለቋት ማየቱ ብቻ በቂ ነው። ዴሞክራሲያዊ ስርዓትን መደገፍማ ለነሱ ምን ይጠቅማል? እኛም አውቀናል፣ ጉድጓድ ምሰናል ያልነው ገና ከጥንቱ ነው። ህዝባዊ አመጽ የድሆች አመጽ ነው ያልነው ገና ከጅምሩ ነው። ለነሱ ለምዕራቡ ጥቅም ማስጠበቂያ የሚሹት አምባገነናዊ ስርዓትን ነው። በአራተኛ ደረጃ የሚጠቀሱት ጸረ ህዝባዊ አመጽ ክፍሎች ጠባቦችና ትምክተኞች ናቸው። አንድ የፖለቲካ እንቅስቃሴ እኔ ካንተ እሻላለሁ ወይም እበልጣለሁ የሚል ጉንጭ አልፋ ንትርክ ውስጥ ከገባ አቋሙን መመርመር ተገቢ ነው። ብልጫውን ደግሞ በትግል ታሪኩና ለትግሉ ካለው የዓላማ ጽናት አኳያ ማቅረብ ከፈለገም ይህንን መመርመር የሚገባው ግዴታ ነው። በእኛ አመለካከትና እምነት ግን ጥበትና ትምክህት ህዝባዊ ትግልን ጎጂዎች ናቸው። ሁለቱም የጽንፈኝነት አመለካከት ህዝብን በዴሞክራሲያዊና ሀገራዊ አመለካከት አያዩም። መስፈርታቸውም ሆነ አቋማቸው የኔ ብሔር የበለጠ ተጨቁኗል፣ የኔ ብሔር አባል ብዙ ነው፣ የኔ ብሔር የመማር ዕድል ተነፍጓል፣ ለም መሬትና ማዕድናት በብዛት ያሉት በኔ ክልል ነው ወዘተ ዝርዝሩ ብዙ ነው።
የአንድን ህዝብ እኩልነት ከፈለግን ደግሞ በህዝቦች እኩልነት ላይ የተመሰረተ ሀገራዊ ሉዓላዊነትን በቅድሚያ መቀበል ግዴታ ነው። የሀገርን ሉዓላዊነት ሳይቀበሉ ለህዝብ እኩልነት መቆምና ለዴሞክራሲ መታገል የሚታሰብ አይደለም። ዛሬ በሀገራችን ያለውን ሁኔታ ስናየው ሁሉም ጠባቦች ግን ለዴሞክራሲ እንታገላለን ይላሉ። የሀገር ሉዓላዊነት ባልተከበረበት ዴሞክራሲ መታገል ምን ማለት ነው ብለን ስንጠይቃቸው እንደ ሰጎን አናታቸውን ጉድጓድ ውስጥ ይቀብራሉ። ሁሉንም አሞኝቶ ለግንጠላ መንገድን ማዘጋጀት ይሏል ይህ ነው። ለሁሉስ በዚህ መስመር ለመጓዝ ማን ፈቀደላችሁ? ህዝቡስ በየትኛው ጉባኤ መረጣችሁ? ሲባሉ አሁንም መልሱ ዝምታ ነው። ህዝብ በአጠቃላይ ግን ለመብቱ መሟላትና ለሀገራዊ ነጻነቱ ትግሉን ቀጥሏል። ትግሉን ያቋረጠበትም ጊዜ የለም። ባለፉት የታሪክ ዘመናትም በጋራ ታግሎ በጋራ የሀገሩ ነጻነት አስከብሯል። ዛሬም ወያኔን እየታገለ የሀገሩን ነጻነትና ዴሞክራሲያዊ መብቱን ለመቀዳጀት በጋራ እየተፋለመ ነው። ከዚህ ህዝብ መዋለዳችን ያኮራናል እንላለን። ከጎን ቆመን እንታገላለን። ወደፊትም በዚሁ መንገድ እንቀጥላለን። እስከ ዛሬም የተጎዳችው ኢትዮጵያችን ነች እንጂ አንድ ጎሳ አይደለም። የጎሳን መጎዳትና አለመጎዳት ማሳመን ያስቸግራል። ለኢትዮጵያ ህዝብ ግን ኢትዮጵያ ጥያቄ ስር ገብታ አታውቅም። በሰሞኑ ተቃዋሚ ነን በሚሉ ሰፈር እየተራገበ ያለው ወሬ ወያኔ እያደረ እየጠናከረ የበለጠም ህዝብን እየፈጀ በመምጣቱ አመጹ ተዳክሟል፣ ህዝቡም በአመጹ ቀጣይነት ላይ ተስፋ እየቆረጠ መጥቷል የሚል ነው። በቂ የንድፈ ሐሳብ ግንዛቤና መሰረት ያጣ አባባል ሆኖ ነው እንጂ የህዝብ አመጽ አንድ ጊዜ ከጀመረና ሰፊውን ህዝብ ከዳር እስከ ዳር ሊያነሳሳ ከቻለ የሚቋረጥ ጉዳይ አይደለም። አንድ ጊዜ ቀዝቀዝ፣ ሌላ ጊዜ ሞቅ እያለ ወደ ነበልባልነት መለወጡ አይቀሬ ነው። ታጋይ ክፍሎም ደፋ ቀና፣ ደረስ መለስ፣ ወጋ ነቀል እያለ ዛሬ ጠንካራ መስሎ የሚታየውን ጠባብና ዘረኛ ጸረ ኢትዮጵያ የወያኔ ቡድን እየመነመነ ወደ ከርሰ መቃብር መወርወሩ አይቀሬ ነው። ዛሬ የአመጹ ቀዳሚ ተግባሮች ምን መሆን አለባቸው? ዛሬ አመጹ ያለበትን ደረጃ ስንመረምር ወሳኝ ጊዜ ላይ መድረሳችንን መገንዘብ ከባድ አይሆንም። በዚህ መሰሉ ጊዜም ትክክለኛ የስትራቴጂና የታክቲክ መንገድ መከተል ደግሞ ግዴታ ነው። የዓለም ህዝቦች ታሪክ እንደሚያሳየን ስትራቴጂና ታክቲክ ተለያይተው የሚታዩ አይደሉም። በብዙ መንገድ የተያያዘና የተሳሰሩ ናቸው። በአንዳንድ አገሮች ትግል በገጠር ይጀምራል፣ በሌሎች ሀገሮች ደግሞ በከተሞች ይጀምራል። ሁልጊዜ ግን አመጹ በከተሞች ተገባዶ ያልቃል። በዋናነት ዋናው ከተማ ሲያዝና ጨቋኝና ግፈኛው መንግስት ሁኔታውን መቆጣጠር ተስኖት ከፖለቲካው ወንበር እንዲወርድ ሲገደድ ማለት ነው። የጨቋኝ ገዢዎች ከስልጣን መሰናበት በሁለት መንገድ ሊታይ የሚችል ነው። የመጀመሪያና የሚመረጠው መንገድ ጨቋኝ ገዢዎች ፈቃደኝነትን አሳይተው ሽግግሩ በሰላም ሲያልቅ ነው። የዚህ መሆን በቀጣይነት የደም መፍሰስን፣ የንብረት መውደምን ያስወግዳል። የዚህ መሆን ግን ብልህነት ለሀገርና ለሕዝብ አሳቢነትን ከሁለቱም ወገን የሚጠይቅ ነው። ወያኔ ለሕዝብም ሆነ ለሀገር አሳቢነት ሲፈጠርም ጀምሮ በገደማው ያልደረሱ ለሱ ባዕድ ሆነው የኖሩ ናቸው። ከምስረታው ጀምሮ ኢትዮጵያና ሕዝቦቿን አምርሮ የሚጠላና የሚፈራም እርኩስ መንፈስ በምድር ላይ በብቸኝነት የቀረ ሳጥናኤል ነው። ወያኔ ከምስረታው ጀምሮ ያለውን የቆሸሸ ታሪኩን ብንተው ስልጣን ላይ ከወጣ ጀምሮ የሰላምን በር ዘግቶ ኑ ሞክሩኝ እንዳለ ነው። ዛሬ ጊዜው ቀንህን ጠብቅ እንሞክርሃለን ለሚሉት በአማራጩ ብቸኛ መንገድ ላይ የምንመክርበት ወቅት ነው። ይህም ሀ በትላልቅ ከተሞች ያለውን ህዝብ ማደራጀት። ማንኛውም ህዝባዊ ትግል ከታለመው ዓላማ ለመድረስ መደራጀት እንዳለበት ግልጽ ነው። በሌላው አኳያ መደራጀት ንቃትና ስነ ምግባር ዲሲፕሊን የተያያዙ ናቸው።
የሚደራጀው ህዝብ ብቻ ሳይሆን የሚያደራጁት ድርጅቶችም ትግሉ በደረሰበት ደረጃ የበለጠ መደራጀትና በማንበብና በመወያየት ንቃተ ህሊናቸውን ማሳደግ ይጠበቅባቸዋል። ውስጣዊ አለመግባባቶችን በአግባቡ ለመፍታት በራሱ የንቃተ ህሊናን እድገት የሚጠይቅ ነው። ድርጅታዊ ሚስጥሮችን፣ ሰነዶችን በአግባብ በጥንቃቄ መያዝ፣ የሚገባቸውን ንብረቶች ሁሉ በአግባቡ ለመያዝ ስነ ምግባራዊ እድገትን ጠያቂ ነው። የመታጠቅና የማስታጠቅ ጥያቄ። ኢትዮጵያን ከውስጥም ሆነ ከውጭ ጠላት መከላከል የሚጀምረው እዚያው ኢትዮጵያ ውስጥ ነው። ለዚህ መሆን ህዝብን በሞላ የሚያጠቃልል ብሔራዊ ስትራቴጂ ያስፈልጋል። ሰፊው የኢትዮጵያ ህዝብም ሐቀኛ ተቃዋሚዎች ወያኔ ካለመሳሪያ ከስልጣን እንደማይወገድ ከተገነዘቡት ቆይተዋል። በተቻለ መጠን ህዝብን ማስታጠቅ ወሳኝ ነው። በከተሞች መሳሪያ በየቦታው ማከማቸት ያስፈልጋል። ይህ መሆን ያለበት በድርጅት አባሎች እጅ ነው። ዛሬ እንደሚታየው በገጠሩ የመሳሪያ ግብግብ እየተፋፋመ ነው። ለገጠር ትግሉም ተጨማሪ መሳሪያ ማስገኘት ከወያኔ ጋር ያለውን የኃይል ሚዛን ማዛባት ይቻላል። የተለያየ አመለካከት ተቃዋሚ ነን በሚሉት ሰፈር የሚሰማ ቢሆንም የኢትዮጵያ ህዝብ ከወያኔ ጋር የገጠመውን ግብግብ በድል መወጣቱ የማይቀር ጉዳይ ነው። ድል ምንጊዜም የሰፊው ህዝብ ነው። የኢትዮጵያ ህዝብ ያሸንፋል።
የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረሳ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
ወያኔ ምን አጠፋ ለሚሉ መልሱ ኢትዮጵያዊነት በሚል ርዕስ አቶ አእምሮ በለጠ ከአዲስ አበባ። የወያኔ የ26 የግዛት ዘመን ለብዙሃኑ የኢትዮጵያ ሕዝብ የስቃይና የመቅሰፍት ዘመን ሲሆን በጥቂት የወያኔ ገዢዎችና በዙሪያው በተኮለኮሉ ጀሌዎቹ ደግሞ አዎ የፍስሐ ዘመን ሆኖላቸዋል። የኢትዮጵያ ሕዝብ በተለያዩ ጊዜያት የወያኔን አገዛዝ ታግሏል። የኢትዮጵያ ሕዝብ ለሚጠይቀው የነጻነትና የዲሞክራሲ ጥያቄዎች ምላሹ ግድያ፣ እስራት፣ የቁም ስቃይን መስጠት እንደሆን የ1997 ዓመተ ምህረትና የ2008 ዓመተ ምህረት ወያኔ ለኢትዮጵያ ሕዝብ የሰጠው ምላሽ ላብነት መጥቀስ ይቻላል። ለዚህ ጽሑፍ መነሻ የሆነኝ በዚህ በያዝነው ታህሳስ ወር 2009 ዓመተ ምህረት ወያኔ የፓርቲ አባሎችን በዚሁ በመዲናይቱ አዲስ አበባ በሁሉም ወረዳዎች ስብሰባ ጠርቶ ነበር። የወያኔ፣ የብአዴን፣ የኦህዴድ፣ የደኢህዴን አባላትን ለየብቻቸው ሰብስቦ ነበር። የስብሰባው ዓላማ በ2008 ዓመተ ምህረት በተለያዩ የሀገሪቱ አካባቢዎች የተካሄዱ ህዝባዊ አመጾችን በማውገዝና በማንቋሸሽ ላይ የተመሰረተ እንደነበር መረዳት ተችሏል። ከህወሓት ወያኔ በስተቀር በብአዴን፣ በኦህዴድና በደኢህዴን ስብሰባ ላይ የወያኔ አባላት በበላይነት በተቆጣጣሪነት ተመድበው እንደነበረም ልብ ይሏል። እርግጥ ነው በተወሰኑ ወረዳዎች እስከ መቼ የእናንተ ተገዢ ሆነን እንኖራለን፣ ውጡልን የሚል የከረረ ተቃውሞ ከተሰብሳቢው በስብሰባው አዳራሽ እንደሰጧቸው ማወቅ ተችሏል። በዚህ ስብሰባ ላይ በአወያይነት የተመደቡ ሶስት ሶስት ካድሬዎች ሲሆኑ የብአዴን ካድሬ የአማራውን፣ የኦህዴድ ደግሞ የኦሮሞውን ህዝብ እንዲያንቋሽሹ በመጨረሻም የወያኔው ካድሬ መደምደሚያ እንዲሰጥ ነበር የተደረገው። ወያኔ ስልጣን ከያዘና ኢትዮጵያን እያፈረሰ ህዝቧን ለስቃይ መዳረጉ ለዓለም ህዝብ ካናኘ በኋላ የኢትዮጵያ ህዝብም ወያኔን በዓላማውና በተግባሩ ከህዝብ ከተተፋ በኋላ በየመድረኩ ወያኔ ኢትዮጵያና ህዝቧን ምን በደለ መስዋዕትነት ከመክፈል ያለፈ በ2008 ዓመተ ምህረት በኦሮሚያና በአማራ ክልል በተደረጉ ህዝባዊ አመጾች የትግራይ ህዝብ ተነጥሎ ለምን የጥቃት ኢላማ ይሆናል? በአዲስ አበባው የአባላት ስብሰባ ላይ መነሳቱም አሳዛኝም አሳፋሪም ነው። ከዚህ ላይ የወያኔ አባላት ለመሰሪ ዓላማዎች ግብ ሲል የትግራይን ህዝብ ከመላው የኢትዮጵያ ህዝብ ለመነጠል የሚያደርጉትን መፍጨርጨር ከንቱ ድካም መሆኑን መረዳትም ማስረዳትም ወቅቱ የሚጠይቀው አብይ ጉዳይ መሆኑን መረዳት ይገባል። የኢትዮጵያ ህዝብ ጸቡ ከወያኔና ከስርዓቱ እንጂ ከትግራይ ህዝብ ጋር ጥላቻም ጸብም የለውም። በዚህ ዘመን ላይ ሆኖ ወያኔ ለኢትዮጵያ ህዝብ መስዋዕት ሆኖ ለዚህ ከማብቃት ሌላ ምን በደለ የሚል ጥያቄን ማንሳት ስህተት ብቻ ሳይሆን ወንጀልም ነው። የኢትዮጵያ ህዝብና ወያኔን አምርረው የሚታገሉ ተቃዋሚዎች ወያኔ ጸረ ኢትዮጵያና ጸረ ህዝብ ነው ሲሉ እንደ ወያኔ ጭፍን አፍቃሪዎች ጭፍን ጥላቻ አድሮባቸው ወይም ተጸናውቷቸውም አይደለም። የወያኔ እኩይ ዓላማዎችና ተግባራቶች ለኢትዮጵያ ሀገራችን ጸር ለህዝቧ መቅሰፍት በመሆናቸው እንጂ። ወያኔ ለኢትዮጵያ ህዝብ መስዋዕትነት ከፍሎ ከዚህ ከማድረስ ያለፈ ምን አደረገ ጥያቄ የሚያነሱ ወያኔ በ1967 ዓመተ ምህረት ሲጠነሰስ ጀምሮ ጸረ ኢትዮጵያዊነቱን በሰነድ አስፍሮና አስረግጦ ወደ ደደቢት በረሃ የገባ መሆኑን ክርክር የሚከፈትበት ጉዳይም አይደለም። የመጀመሪያው የወያኔ ጸረ ኢትዮጵያዊነት መግለጫው በማኒፌስቶ ሰነዱ ላይ ትግራይን ከኢትዮጵያ አስገንጥሎ ነጻ ሀገር እመሰርታለሁ አቋሙ ነበር። ሁለተኛው የዚያ ዘመን የወያኔ ጸረ ኢትዮጵያ ተግባር የሻዕቢያ ፍጡርና ተላላኪ መሆኑ ነበር። ተላላኪነትና ቅጥረኝነቱም ለሻዕቢያ ለማሳየት ሲል የኤርትራን ጥያቄ የቅኝ ግዛት ጥያቄ ነው ብሎ የፈረመና መተማመኛ የሰጠ በታኝና ጎጠኛ ድርጅት እንደነበር እንዴትስ ይረሳል? ወያኔ ትግራይን ከኢትዮጵያ አስገንጥሎ ትግራይን ነጻ ሀገር አደርጋለሁ የሚል ከነበር ዛሬ ለምን ኢትዮጵያን እገዛለሁ እያለ ሀገሪቱን ለምን በጥፋት ይዳርጋል የሚል ጥያቄ ገራገር መሳይ ጥያቄ መነሳቱ አይቀር ይሆናል። በተለይም የወያኔ ከንቱነት በውል ማጤን የተሳናቸው ወገኖች ወያኔ ዛሬ የኢትዮጵያ ገዥ የሆነበት ሚስጥር የተመቻቸው ወታደራዊ ደርግ ከ1977 እስከ 1980 ዓመተ ምህረት ባሉት ጊዜያት በወታደራዊ ማፈግፈግ ስም ለወያኔ አስረክቦ በወጣበት ወቅት ነበር። ወታደራዊ ደርግ በታሪክ ተጠያቂነት ጎልቶ ከሚወጡበት የተሳሳተ ውሳኔዎችና ተግባራት በዋነኛነት ተጠቃሽ ከሚሆኑት ውስጥ ይህ ውሳኔ አንዱ ነው። ወታደራዊ ደርግ ለወያኔ አስከፊ አገዛዝ አመቻችቶ ኢትዮጵያና ሕዝቧን አስረክቦ ከሚያስብሉት ርካሽ ተግባራቶች ውስጥ ይኸው ውሳኔ ተጨባጭ ማረጋገጫ ነው። የወያኔ የኢትዮጵያ ገዥነት ሳይታሰብ በተገኘ ድንገተኛ ድልና ድንጋጤ የተወሰነ ደመነፍሳዊ ውሳኔ እንደነበር ቢነገርም ያኔ ሰርቶበታል። የዚህ ውሳኔ ዋና ዋናዎቹ ተዋናዮቹ ደግሞ ኢትዮጵያና ሕዝቧን በመጥላት የሚታወቁት ስብሐት ነጋ፣ መለስ ዜናዊ፣ ስዩም መስፍን፣ አባይ ፀሐዬ ወዘተ ነበሩ። እነ ስብሐትና መለስ ዜናዊ በዛን ወቅት ትግራይን ገንጥሎ እንደ ሀገር ማወጅ ውስብስብ ችግሮች ለከፍተኛ ችግር እንደሚያጋልጣቸው ከተረዱ በኋላ ነበር የሚያወዱትንና የሚጠሉትን ኢትዮጵያዊነት እንዲያነሱ ያስገደዳቸው።
የኢትዮጵያና ኢትዮጵያዊነት እምብርትና የታሪክ አሻራ የሆነችውን ትግራይ ገንጥሎ ማወጅ ለሶስት ዋና ዋና ችግሮች እንደሚዳርጉ መረዳታቸው ነበር የውሸት ኢትዮጵያዊነት ካባ እነ ስብሐት የደረቡት። የመጀመሪያውና ትልቁ ችግር እንደ ሀገር ዓለም አቀፍ እውቅናን ማግኘት አስቸጋሪ መሆኑ፣ ሁለተኛው ትግራይን እንደ ሀገር የሚያቆም የኢኮኖሚ አቅም ደካማ መሆን ሲሆን፣ ሶስተኛው ደግሞ ትግራይ እንደ ሀገር የማቆም ከንቱ አባዜ ከውስጥና ከውጭ የሚነሱ ተቃውሞዎች ዘላቂ ሰላም የማያስገኝላቸው መሆናቸውን በማጤን ነበር። የወያኔ ቱባ ባለስልጣኖች እነዚህንና መሰል ችግሮች ሊገጥማቸው እንደሚችል ከተረዱ በኋላ የኛ የበላይነት የተረጋገጠላትና የኛን ኢትዮጵያ መስርተን ጥቅማችን ማስከበር ማረጋገጥ ከቻል ወደ ኢትዮጵያ ውጊያችን እንቀጥል ከሚል ድምዳሜ ደረሱ። ለዚህ ደግሞ ሁለት አበይት ተግባራት መፈጸም እንዳለባቸው ከስምምነት ደረሱ። የመጀመሪያው ተግባር አድርገው ትኩረት ሰጥተው የነበረው ትግራይ ከኢትዮጵያ እንገነጥላለን እያሉ በ17 ዓመታት ሲያስተምሩት የነበረውን የትግራይ ሕዝብ ድጋፍና አቋምን አገኘን የሚል የውሸት ድራማ መተወን ነበረባቸው። ለዚህ ደግሞ ህዝባዊ ጉባኤ መጥራት ነበር። በትግራይ ውስጥ የነበሩ ደጋፊዎቻቸውን ጉባኤ ጠሩ። የደህንነትና ሰላም፣ የኢኮኖሚና አቅም ደካማ መሆንና የእውቅና ጉዳይ፣ ሌሎች ጉዳዮችን ደርድረው በድርጅት ስራ ካሳመኑ በኋላ ወደፊት ውጊያውን እንድንቀጥል የህዝብ ግፊት መጣብን የሚል ማስመሰያ ወደ ተዋጊ ኃይላቸው ቁልቁል ወረወሩት። ሁለተኛው የወያኔ የተግባር ክንውን ወደ አማራው፣ ኦሮሞና ደቡብ ኢትዮጵያ ሲገባ እንደ ምርኩዝና እንደ በቶኖ የሚያገለግሉትን የብሔረሰብ ድርጅቶችን መቀፍቀፍና በግንባር ስም መያዝ ነበር። የዚያን ዘመኑ ኢህዴን፣ የዛሬው ብአዴን፣ የኦሮሞ ኦህዴድና የደቡብ ደኢህዴን አፈጣጠር የኢህአዴግ ግንባርነት ሚስጥሩ ይኸው ነው። እነዚህ የወያኔ አገልጋይ የሆኑ የብሔረሰብ ድርጅቶች በኢትዮጵያ ሕዝብ ዘንድ ተለጣፊ የሚል መጠሪያ የተሰጠበት ምክንያትም ይኸው ነበር። ወያኔ እነዚህን ሁሉ ጉዞዎችን ካለፈ በኋላ በታክቲክ ደረጃ ኢትዮጵያንና ኢትዮጵያዊነትን ይዞ በስትራቴጂ ደረጃ ደግሞ ጸረ ኢትዮጵያና ጸረ ኢትዮጵያዊነት በውስጡ ሰንቆ በ1983 ዓመተ ምህረት ወደ ስልጣን ማማው ተፈናጠጠ። አሁንም እደግመዋለሁ፣ ወያኔ ባጭር ጊዜም ፕሮግራሙ የማይወደውንና የሚጠላውን ኢትዮጵያንና ኢትዮጵያዊነትን ለጊዜያዊ ጥቅም ሲል የያዘ ቢመስልም የረጅም ጊዜ እቅዱ ኢትዮጵያን ማፈራረስና ሕዝቧን መበታተን ነው። ድህረ 1983 ዓመተ ምህረት የወያኔ ተግባራት ኢትዮጵያን በማፈራረስና ሕዝቧን በመበታተን ላይ ያነጣጠሩና ያለሙ መሆናቸውን መካድ ትልቅ ስህተት ነው። ጭፍን የወያኔ አፍቃሪዎችና የመሸባቸው ካድሬዎች ወያኔ መስዋዕት ከመሆን ያለፈ ምን በደላችሁ ሲሉን የሌባ አይነ ደረቅ መልሶ ልብ ያደርቅ እያልን ድህረ 1983 ዓመተ ምህረት የወያኔ ጸረ ኢትዮጵያዊነትና ጸረ ኢትዮጵያ ይኸውላችሁ ልንላቸው ግድ ይለናል። ወያኔ ቅድመ 1983 ዓመተ ምህረት የኤርትራ ጥያቄ የቅኝ ግዛት ጥያቄ ስለሆነ መፍትሄው መገንጠል ብቻ ነው እያለ ሲያንቀነቅነው የነበረውን የወረቀት ላይ ሰነዱና የአንደበት ልሳኑን ወደ ተግባር የቀየረበት የስልጣን ዘመኑ ነው። ለዘመናት በወንድማማችነትና በእህትማማችነት የኖረን የኤርትራና የኢትዮጵያን ሕዝብን በማይመረጥ ምርጫ ባርነት ወይስ ነጻነት የሚል ያለያየ ጸረ ኢትዮጵያና ጸረ ኤርትራ የሆነና በተኩላ የሚመሰል ቡድን ነው። ኢትዮጵያንም ያለ ባህር በር የምትኖር ሀገር አደረገ። ይኸው የወያኔ ውሳኔ በኤርትራና ኢትዮጵያ ሕዝብ ዘላቂ ሰላምን ከማምጣት አንጻር የቃኘው መፍትሄ ሳይሆን የጠበኝነት ውሳኔ ነበር። ኤርትራን ከኢትዮጵያ የመገንጠል የወያኔ ተግባር የጠላትነት ውሳኔ ነው ከሚያስብሉት በርካታ ሂደቶች ውስጥ ለይስሙላ ቢሆን በሕዝብ ተመርጫለሁ የሚል ማስተባበያ እንኳን መስጠት በማይችልበትና ገና የሽግግር መንግስት ነኝ በሚልበት ጊዜ መሆኑ ሚስጥር ነው። ወያኔ ግዛትን የማፈራረስ ህዝብን የማለያየት አባዜው ድህረ 1983 ዓመተ ምህረት በኤርትራ ብቻ ተገድቦ የቆመ ጉዳይ አይደለም። ከጎንደር ወደ ሱዳን ከህዝብ እውቅና ውጪ እንዲካለል የተደረገ መሬትም የወያኔ ኢትዮጵያን የማፈራረስና የማዳከም ሌላው እኩይ ተግባሩ ነው። ከጎንደርና ከወሎ ግዛቶች ወደ ትግራይ ክልል እንዲካለል የተደረጉ መሬቶችም የወያኔ ታላቋን ትግራይን የመገንባት ድብቅ ሴራው አካል ነው። እንግዲህ ኢትዮጵያ ሲባል የቆዳ ስፋትና የግዛት ክልሏ እንዲሁም ህዝቧ ብቻ ናቸው። ወያኔ መስዋዕትነት ከፍሎ ለዚያ ያበቃን እንጂ ምን በደለ ለሚሉን ወያኔ የተፈጠረው ኢትዮጵያን ለማጥፋትና ለማፈራረስ እንጂ ለሌላ እንዳልሆነ ከዚህና ከነዚህ የበለጡ ማስረጃዎችን ማቅረብ አይቻልም።
የወያኔ ታጋዮች ኤርትራን ከኢትዮጵያ በማስገንጠል ኢትዮጵያን ባህር በር አልባ በማድረግ የኢትዮጵያን አካል ለሱዳን እየቆረሱ በመስጠት ከሆነ ሕይወታቸው ያለፈው ሞት እንጂ መስዋዕትነት ሊሆን አይችልም። ሕዝብ የሀገር ህልውና ዋልታና ማገር ነው። ሕዝብ ያለ ሀገር፣ ሀገርም ያለ ሕዝብ የማይታሰቡ ነገሮች ናቸው። ወያኔ የኢትዮጵያን አካላዊ መጠን ለማጨማደድና ለማዳከም እንቅልፉን አጥቶ እንደሰራ ሁሉ የሕዝቧንም ህልውና ከፈተና ውስጥ የሚያስገቡ በርካታ ጥረቶች ተደርገዋል። የመከፋፈልና የእርስ በርስ ግጭቶች መቆስቆስ ዋነኛ በሕዝብ ላይ የተነጣጠረ ተግባሩ ነው። በቋንቋ፣ በጎሳ፣ በሃይማኖት ወዘተ ኢትዮጵያውያንን እየከፋፈለ አጋጭቷል። በርካታ እልቂቶችን መርቷል። በአማራውና ኦሮሞ መካከል የጥላቻ መርዝን በመርጨት አጫርሷል። አኝዋክና ኑዌር፣ ኦሮሞና ሶማሌ፣ አፋርና ኢሳ፣ አማራና ቅማንት ወዘተ የወያኔ የግጭት ኢላማዎች ተጠቃሾች ናቸው። ወያኔ የትግራይን ሕዝብም ከሌላው የኢትዮጵያ ሕዝብ እንዲለያይ ያላደረገው ጥረት የለም። ወያኔ በቀጥታም ይሁን በተዘዋዋሪ መንገድ የኢትዮጵያን ሕዝብ በተለያዩ መከፋፈያ መንገዶችን በመምረጥ መንግስታዊ መዋቅሮቹን ሳይቀር ተጠቅሟል። ወያኔ መንግስታዊ አካል ሆኖ ለምን ሕዝብን በቋንቋ፣ በጎሳ፣ በሃይማኖት ወዘተ እየከፋፈለ ያጫርሳል የሚል የዋህ ጥያቄዎች በብዙዎቹ ሲነሳ ይዳመጣል። መልሱ ባጭሩ ወያኔ በሕዝብ መፈቃቀርና መተሳሰብ ህልውና ስለማይኖረው ነው የሚል ይሆናል። በሌላ በኩል የሕዝቦች መፈቃቀር፣ መቻቻል እንዲሁም መተባበርና መተሳሰብ የዲሞክራሲ እሴቶች ናቸው። ወያኔ ደግሞ ጸረ ዲሞክራሲ ነው። ስለዚህ የዲሞክራሲ እሴቶች በሕዝብ ውስን መስረጽ እንደሌለባቸው በጽኑ ያምናል። ስለዚህ ያጠፋቸዋል። በኢትዮጵያ ሕዝብ መካከል ጥላቻና ለመግባባት መፈጠር የወያኔ አጭር ጊዜ እቅድ መሰረት የስልጣን ዕድሜው ማራዘሚያ አድርጎ መጠቀሚያው መሆኑና በረጅም ጊዜ እቅዱ ደግሞ ኢትዮጵያን ለማጥፋትና ለማፈራረስ የሚጠቀምበት ቅድመ ሁኔታው መሆኑን ባንክሮ መረዳት ይገባል። ዛሬ የዜጎች ክብር መዋረድ፣ የሰብአዊ መብቶች መደፍጠጥ፣ የፍትህ ደብዛው መጥፋት፣ የሀብት ክፍፍል ስርዓት ኢፍትሐዊ መሆን ገደብ እያጣ በሄደበት የሰው ልጅ መሰረታዊ መብቶች የሚባሉት የመናገር፣ የመጻፍ፣ የመሰብሰብ፣ የመደራጀት ወዘተ ደብዛቸው በጠፋበት ወቅት ወያኔ ምን በደለ፣ ምን አደረገ እያሉ በየመድረኩ መጮህ የሕዝብን ንቀት ነው። የወያኔ ጸረ ኢትዮጵያዊነትና ጸረ ሕዝብነት አግጥጦ በወጣበት ወቅት ወያኔ ምን አደረገ ብሎ ማሳመን የሚቻልበት ሁናቴ የለም።
Bishaan Addis Ababa ol xuruura moogaa xuruuranii bishaan Addis Ababa ol xuruura moogaa xuruuranii tuttuutii na dungaadhu durattuu maqaanuu rattuunaani as kootu asiin jira kallayyoo mudhii koo hamiigira. Cilaaloo gubbaa bahee qamadii boqqojjii gadi ilaalaa cilaaloo gubbaa bahee qamadii boqqojjii gadi ilaalaa dafeen dhufa yaantala walirraa fagaannaan wal wallaala as kootu asiin jira arsii asallaa waa laggaan jira. Bishaan shaggarii gubba irra taa'anii kuula maraanii bishaan shaggarii gubba irra taa'anii kuula maraanii magaalee biyya tiyya hin jarjaranii suuta baraanii as kootu asiin jira Jimma Abbaa Jifaar waa laggaan jira. Bishaan Awaash guutuudha maaltu irra teeda kinaan jedha bishaan Awaash guutuudha maaltu irra teeda kinaan jedha biyya lagaan jira entu beeloftee nyaatu naan jedha Asiin jira Harargee dirree walakkaan jira. Kaleessa mangubatee utubaa warqee shaantu gubaatee kaleessa mangubatee utubaa warqee shaantu gubaatee nanaan maal godhii jetta tasirraa bareedduu na fuudhama as kootu asiin jira Harargee habroo walakkaan jira. Bishaan waa besaba.
አብረን እንነሳ። ከዘለዳው ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው ዕጣችን እርስ በርስ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው ዕጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንደ ቆም ተባብረን ለሐቀኛ ትግል እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች ያቸው ለይተህ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ላገር ተሰውተህ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ሊሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ በቀር ጤናው ካልተነካ ውሽንፍር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በላት በል እንዋል ባተካራ። ለማይቀረው ነገር ሕዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አዋራውን ጠርጎ ቅጠሉን ጎትቶ ገፍትሮ ድንጋዩን ነቅሎ ትግሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ሊያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ሕዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።